Okay፣ ኃጢአት አንድን አማኝ አይገዛህም ወይም አይገዛውም ስንል ሰውየው ከምን በታች አይደለም። አቤት። Okay፣ አንድ ሰው በጣም ስናየው ስነ ምግባር ያለው ይመስላል። በጣም ቁንን ያለ ጴንጤ ነው። ቁንን ያለ ነው። ከላይ እስከታች አለባበሱ ምናምን ሁሉ ልዩ ነው። ስናገኘው ሰላም ትበረታለህ ምናምን፣ የሆነ ነገር ውስጥ የሆነ ቦታ ይኖረዋል። ወጣቶች ናችሁ፣ ከይቅርታ ጋር ተማሪዎች ናችሁ። የ fellowship መሪ ልትሆን ትችላለህ። እሱ የራስህ ጉዳይ። የሆነ ነገር ማንኛውም ሰው የትኛውንም አይነት ማስመሰል ያድርግ፣ በየትኛውም አይነት ሁኔታ godly life ያለው ይምሰል፣ በሕግ በታች እስካለ ድረስ ኃጢአት ይገዛዋል። ኃጢአት ይገዛዋል። ጸባዩን ያሳምር፣ አነጋገር ያሳምር፣ ጸሎት ሲመራ ግሩም ይሁን፣ ፕሮግራም ሲመራ ግሩም ይሁን፣ ቅዱሳንን በመምከር ግሩም ይሁን፣ የትኛውንም አይነት action ይሁን። ብዙ ጊዜ እዚህ አይነት ችግር አለ። ይኸውላችሁ ሰዎችን ማታለል ይቻላል፣ እግዚአብሔርን ማታለል አይቻልም። መጀመሪያ የእግዚአብሔርን ቃል ለመናገር በዚህ ቦታ ላይ ለመቆም የቆምንበትን እናውቅ። ብዙ ሰዎች እንደዚህ አይነት ቦታ ጋር መርጠን ስንቀባቸው፣ እኛ እግዚአብሔር ሲቀባቸው አላልኩም፣ ስንቀባቸው ወዲያው እንትን የሚሉት ምንድነው? ለዚህ ቦታ የሚሆነውን አይነት አለባበስ ነው የሚጨንቃቸው። ለዚህ ቦታ የሚሆነውን የፀጉር አጎፋፈር ነው የሚጨንቃቸው። አዲስ አበባ እንዴት ነው መድረኩ ላይ ያለው ወጣት ምንድን ነው የሚሆነው? ኧረ እንትና ዘማሪ እንትና አጎፍሯል ፈርዟል፣ እሱ ነው የሚያስጨንቃቸው። መዓት አይነት እውነቴን ነው። በብዙ ነገር ውስጥ አይቻለሁ። ሰዎች ስለ ውጫዊ ነገርና ስለ ውጫዊ ነገር ነው በአብዛኛው የሚጨነቁት። እኔ ሰዎች በምንም አይነት ሁኔታ ፊታቸው እንደፈለገ ያርጉት፣ መንፈሳዊ ያስመስሉት፣ ድሮ ሰልችቶኝ የወጣሁት ነው። ሰው ከምናምን ከጨርቅ በታች ሰው እንደሆነ አይቼ ወጥቻለሁ። በቃ ምንም አይነት አንድ እንኳን ያንተ የተዥጎረጎረ ልብስ ቀርቶ ዘፋኝ መስለህ ብትቆም ለውጥ የለው። ውስጥህን መቀየር የሚችል ሌላ እንግዳ ነገር ነው። ያ እንግዳ ነገር ጋር ነው መገናኘት ያለብን። ምንም አይነት ሁኔታ ውስጥ ሁን፣ በሕግ መተዳደሪያ ደንብ ስር እስካለ ድረስ አንተ ሰው የቀን ጉዳይ ነው፣ የቀን ጉዳይ ነው። ኃጢአት ይገዛሃል፣ ኃጢአት ይገዛሃል። ምክንያቱም መጽሐፍ ቅዱሱ የሚናገረው እናንተን ግን ኃጢአት አይገዛችሁም፣ አስቱም ወይም ላጣጥሉም ወይም ይሄ ምናምን አይስትም እያለን አይደል። ግን መግዛት ታውቃላችሁ፣ በቁጥጥር ስር አውሎ ያሸናል። በውስጣችን ትልቅ ጦርነት፣ የኃጢአት ጦርነት ትግል ይጀምራል። እሱን ለመሸፈን ሰው ፊት ስንመጣ እንላለን። አይ psychologist የተማራችሁ projection ወይም defense mechanism፣ ሰዎች በጣም ውጫዊ ነገራቸው ላይ በዘመኑ ያለውን መንፈሳዊ የሚመስል color ሲያሳዩ የሚያሳየው ነገር projection ወይም sorry ምንድነው defense mechanism፣ ውስጣቸው ውስጥ አንድ ግብግብ ያዙበት እያነጠረ ያስቸገራቸው ለሰው ያልተገለጠ እግዚአብሔርና እነሱ የሚያውቁት የሚገዛቸው አንዳቸው ነገር አለ። ያን ለመሸፈን ሲሉ ውጫቸው። ለዚህ ነው ብዙ ጊዜ ሰው spiritual መሆን ሲያቅተው artistic ይሆናል ምላችሁ። አርቲስቲካዊ ጸባያችን ይበዛል፣ art ኣችን ይበዛል። መጽሐፍ ቅዱስ አስረግጦ ጨርሷል። ኃጢአት የማይገዛ አንድ ነገር ከሆነ ነው። ከምን በታች ብቻ ከሆንክ? ከጸጋ በታች ብቻ ከሆንክ። የጊዜ ጉዳይ ነው፣ የቀን ጉዳይ ነው። እየረገብክ ትመጣለህ። እዚህ ስር ከሆንክ እየረገብክ በጣም ሰዎች ላይ ህግ ታጠብቅ ነው፣ ትቆጣጠር ነበር። ምንድነው አንተና እሷ ቆማችሁ የምታወሩት? ገብታችሁ አትጸልዩም ነው? ምንድነው church ውስጥ ወንድና ሴት እንዲህ አብረው እንትን ማውራት የለበትም። Brother ኦች ወደዚህ፣ እህቶች ወደዚህ። እዚህ ስር እስከሆንክ ድረስ የቀን ጉዳይ የቀን ጉዳይ። እንደውም እኔ እንደዚህ የሚሉ ወንድሞችን ምፈራው እነሱን። ወይኔ ይሄ ልጅ አንድ ቀን አንዷን እህታችንን ያጠፋብናል። ቶሎ እህቶች አደጋ እንደሌላቸው መማር አለበት። ቶሎ እነሱ አውሬ እንዳይደሉ መማር አለበት። ቶሎ ይሄን ነገር እሱም ራሱ ሳይወድ በግድ እንደሚገባበት ልንነግረው ያስፈልጋል። ቶሎ ማስተማር ያስፈልጋል። ይሄ ሰው ቅዱስና እርኩስ መለየት አቅቶታል።
ይሄ ሰው ተምታቶበታል የተዋረደውን ከከበረው መለየት። እንደዚህ አይነት ግራ መጋባት ውስጥ ገብተን finally አደገኛ ቦታ ላይ የምንገኘው እዚሁ ስንቆይ። ጸጋ ውስጥ ስትኖር ምን አይገዛህም? ኃጢአት አይገዛህም። የሆነ ሰሞን የሆነ ነገር ውልብ ይልብሃል። የሆነ የኃጢአት ፈተናዎች ውልብ ይላል። የሆነ የሚያስቸግር ነገር ሊሆን ይችላል። ግን በሆነ ሰዓት ላይ የእግዚአብሔር ጸጋ ያንን ኃጢአተኛነትና ዓለማዊ ምኞት ያስክዳል፣ ያስክዳል። መነሻ ጥቅሳችን ይሄ ከሆነ እነዚህ ሁለት ነገሮች ምንድን ናቸው የሚለውን ከሱ ጀምረን ህግ ምንድን ነው? ህግ ምንድን ነው? ምክንያቱም ባለፈው ዓመት በቃ ሰው እየገባው ነው ብዬ በለስላሳ ነው ያስተማርኩት። ለስለስ አድርጌ ባለፈው ዓመት ሰው እየገባው ነው ብዬ አሁን አራር ብትፈልጉ አትምጡ። ሌላ ቀን እንቅጭ እንቅጩን እየነገርኳችሁ ልካችሁን ማወቅ አለባችሁ። Specially ጸጋ ላይ ጥቃት የምትፈጽሙ ሰዎች አቅምና ልካችሁ ማወቅ አለባችሁ። አደጋ ላይ ናችሁ። በጣም ደፋር ናችሁ። በእግዚአብሔር የጸጋ ወንጌል ላይ አፍ ያላቀቃችሁ ሰዎች በጣም ደፋር ሰዎች ናችሁ። ስለዚህ ከእግዚአብሔር ጋር ብትስማሙ ጥሩ ነው። እኛ እየሰበክን እንሞታለን፣ ዝግጁ ነን። የትኛውም ነገር ቢመጣ ያየነውን አይተናል። እግዚአብሔር ይመስገን። ስለዚህ በዚህኛው ጊዜ በጣም ለስለስ አድርጌ አላስተምርም። እግዚአብሔር የገለጠውን ያህል መግለጥ አለብን። እግዚአብሔር ሲገልጥ ግማሽ ቆርጠን ስንገልጠው ችግር ያመጣል። የገለጠውን ያህል መጀመሪያ በእንግዲህ አምና ብዙዎቻችሁ ተምራችሁታል። ህግን ብቻውን እንየው ብለን ስናይ፣ ህግን ለብቻው ከፍለን ስናይ ብዙ ጊዜ ሰዎች እንዲህ እንትን ይላል፣ ባንክ ህግ ምናምን ምናምን የለም ብለው የሚሉት ነገር አለ። ደግሞ ህጉንማ መጠበቅ አለብን ብለው የሚሉት ነገር አለ። አንዳንድ ሰዎች ለምሳሌ ሴት ለባሏ ትገዛ ስንል እባክህ እሱ ህግ እንደሚል እኮ ነው የሚለው፣ እኛ ከህግ ነፃ ወጥተናል። አሜን። ሴትም ወንድም የለም። Okay፣ አሁን አዲስ ኪዳን ውስጥ ነው። አዲስ ኪዳን ውስጥ ነው። ይኸው አንደኛ ቆሮንቶስ 14 ላይ፣ አንደኛ ጢሞቴዎስ ምዕራፍ 2 ከ8 በኋላ፣ ኤፌሶን ምዕራፍ 5 ቁጥር 25 በኋላ በእነዚህ ነገሮች ሁሉ ሴት ለባሏ ትገዛ ወይም በሴት ላይ ስልጣን ያለው ወንድ ነው። ሴት በሴት ላይ ስልጣን ያለው ማን ነው? ወንድ ነው። ስልጣን አለው ባል ይላል። ከዛ ይሄኛውን አዲስ ኪዳን የሚያያይዘው ምን ብሎ ነው? ህግ እንደሚል ለምሳሌ አንደኛ ቆሮንቶስ 14 ላይ ህግ እንደሚል ትገዛ እንጂ እንድታስተምር አልፈቅድም ይላል። ማን እንደሚል? ህግ እንደሚል። ራሱ ጳውሎስ ህጉ ተሽሯል ይል የለም እንዴ? ራሱ ብዙ ሰዎች እንደዚህ አይነት ጥቅስ ጳውሎስ ህግ ተሽሯል፣ እዚህ ጋር ደግሞ ህግ እንደሚል ሴት ትገዛ ነው የሚለው። ስለዚህ ምንድን ነው ይምታታል? ጳውሎስ እዛ ጋር ህግ ተሽሯል ብሎ እዚህ ጋር ህግን እየጠቀሰ ምንድን ነው ነገሩ? ስለዚህ ምንድን ነው በቃ ህጉ ተሽሯል ካለ አቦ እዛ ጋር ትገዛ የሚለው የለም። አሜን፣ ሁልሽም እኩል ነሽ፣ በቃ ሴቱም ወንድም እኩል ነው፣ ማንንም እንዳትፈሪ እሺ ምናምን ልንል እንችላለን። በዚህ ጥቅስ መሳሳት ስለ ህግ ጥናት በመሰረቱ ህግን የሚከራከሩ ሰዎች ህግን በደንብ አያውቁም። ምክንያቱም ህግ ላይ ጥቃት ሲፈጽሙ ከነበሩ ሰዎች አንዳንዶቹ መጀመሪያ ትምህርቱን ያጠቁት ነበር፣ ሽቱን ራሷን። በኋላ ስብሰባ ላይ ሰዎች አቤት ትምህርቱ ሲባል ሌላ ቦታ ላይ እዛ ሳይሆን ሌላ ቦታ በእውነት እንዲህ አይነት እኔ አነብየዋለሁ ያሉ ሲሉ ትልልቆቹ፣ ከዛ እነዛው ሰዎች ህግ ለሁለት ይከፈላል እያሉ ጀመሩ። እግዚአብሔር ይመስገን። አንተው ትገባባታለህ እንጂ እኛ ያንን አንጥለው። የቀን ጉዳይ ነው። አንተ ያችኑ handout ታስተምራለህ። የቀን ጉዳይ ደሳይ ኤርሚያስ ተነግሮታል። እነርሱ ወደ አንተ ይመጣሉ እንጂ አንተ ወደ እነርሱ አትሄድም ተብሎ ተጽፏል። ስለዚህ ምንድን ነው ይሄ? እዚህ ጋር አንዱ ህግ ጳውሎስ ተሽሯል፣ በክርስቶስ የተሻረ ነው። በአዲስ ኪዳን ውስጥ ሁለት ጊዜ ህጉ እንደተሻረ ተጽፏል አይደለ? ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 14 እና ዕብራውያን 7 ወደ ቁጥር 18 19 አይደል? በክርስቶስ የተሻረ ነው ይላል የሁለተኛ ቆሮንቶስ 3:14። ዕብራውያን 7 18 19 ላይ ደግሞ ህጉ ምንም ሊጠቅም ስላልቻለ የቀደመው ትእዛዝ ምን ሆኗል? ተሽሯል የሚላል። ማቴዎስ 5 ላይ ደግሞ እንደው ህጓን እኔ ፈጽማታለሁ የሚል ቃል አለ። በዚህ ነገር አለ።
ጳውሎስ ደግሞ ሕግ እንደሚል ሴቶች ይገዙ ይላል። ይህ ምንድን ነው? ጳውሎስ ሕግ ተሽሯል ካለ ሴቶች የመገዛታቸው ጉዳይ ላይ ግን ሕግን ምን አመጣው የሚል ነገር እናነሳለን። ሰዎች ጳውሎስ ለይቶ ስለሚያውቃቸው ነው ሕጎችን። የሕግ ተማሪ ነው። በገማልያል እግር ስር ቁጭ ብሎ በዘመኑ በነበረው የሕግ ፕሮፌሰር እግር ስር ቁጭ ብሎ ሕግ እንዴት እንደሚከፈል ብልት ብልቱን ያውቀዋል። ለዚህ ነው ጳውሎስ እዛ ጋር ተሻረ ያለው አለ፣ እዚህ ጋር ደግሞ የጠቀሰው ጥቅስ አለ። እዚህ ሕጉን ለስንት ከፍለን እናየዋለን? አቤት ሕግ ለሁለት እንክፈል፣ ለሁለት እንክፈል። የሙሴን ሕግ አላልኩም። ሕግ አጠቃ ሕግ ምንድን ነው? ነው ጋር የሙሴ ሕግ ጋር እንመጣለን። ሕግ ለሁለት ከፍለን እናየዋለን። እቺ ነገር ትደርቃለች። የመጀመሪያው የተፈጥሮ ሕግ ወይም ተፈጥሯዊ ሕግ፣ የተፈጥሮ ሕጎች ወይም የተፈጥሮ ሕግ። ሁለተኛው የሙሴ ሕግ፣ የሙሴ ሕግ በእንግሊዘኛው Mosaic law አይደለም? Mosaic law። እኛው ደግሞ natural laws ናቸው። Natural laws እና Mosaic law። የተፈጥሮ ሕጎች የሚባሉት በአብዛኛው የሚገኙት ዘፍጥረት መጽሐፍ ውስጥ ከምዕራፍ 1 ዘፍጥረት ምዕራፍ 1 እስከ ማን ነው ከምዕራፍ 1 እስከ ምዕራፍ 3 አንዳንዴ እስከ ምዕራፍ 9 ይደርሳል። ኖህ ሲወጣ እግዚአብሔር ከተፈጥሮ ጋር ቃል ስለገባ እስከ 3 እና ምናልባት ተውት እስከ 3 ከምዕራፍ 1 እስከ 3 ላይ ያሉት በተለይ እነዚህ የተፈጥሮ ሕጎች ይባላሉ። ለምሳሌ ዘፍጥረት ምዕራፍ 1 ላይ የምናገኛቸው ተፈጥሯዊ ሕጎች natural laws አለ። እግዚአብሔር ምንድነው የሚለው? ለምሳሌ ምድር አትክልቶችን ታብቅል አለ አይደለ? Okay። ከዛን ጊዜ ጀምሮ እስካሁን ታበቅላለች አታበቅልም? የተፈጥሮ ሕግ ተቋርጧል? እየቀጠለ ነው? ይቀጥላል። ብርሃን ይሁን በቀን ሌሊት ደግሞ ጨረቃ ይሁን እንደዚህ ምናምን አለ። ቀንም ሌሊትም ያ ሕግ እየቀጠለ ነው አይደለም? ይቀጥላል። የተፈጥሮ ሕጎች ከሙሴ ሕግ የሚለዩበት ትልቁ ነገር የተፈጥሮ ሕጎች ቀጣይ ናቸው፣ እናም አይሻሩም። የተፈጥሮ ሕጎች አይሻሩም። ቢሻሩ ግን አደጋ ያመጣል፣ chaos ይመጣል፣ ግራ መጋባት፣ ቀውስ ይመጣል፣ confusion ይመጣል። በጣም ነው ሰው confused የሚሆን የተፈጥሮ ሕጎች ቢሻሩ። ለምሳሌ ሰው እህል ዘርቶ መብቀል ቢያቅተው፣ መብቀል በዓለም ላይ ሁሉ እህል መብቀል ቢያቆም የተፈጥሮ ሕግ ነው። እግዚአብሔር ምድር ታብቅል ብሏል። ቢቆም ያ ሕግ ቢቆም ምን ይመጣል? አቤት እልቂት፣ ረሃብ ነው ይመጣል አይደለም? Okay አሁን መሸ፣ ልንተኛ ነው። አልነጋ ቢልሳ ነገ አልነጋ ቢል ስናይ 1 ሰዓት ይላል፣ ስናይ 2 ሰዓት ይላል። ግን ጨረቃዋ አናት ላይ ቆማ እንትን ይላል። መስኮት ከፍተህ ስታይ ድቅድቅ ሌሊት ከቀኑ 4 ሰዓት ይላል። ምን የምታደርገው? መጀመሪያ አይንህን በደንብ እንደ እንትን ታርገበግፋለህ፣ እንደ ዶሮ አይደለም? ፊትን ትታጠባለህ፣ ትንጠራራለህ፣ ትደውላለህ። ኧረ ምንድን ነው ትንሽ አሞኛል መሰለኝ ምናምን ምንድን ሲል የነጋ የነጋ አይመስለኝም። ቤተሰቡ ሁሉ አንተንም የነጋ የነጋ በቃ የሆነ ነገር ሆነናል ማለት ነው። በጣም ግራ ነው የሚያጋባ። ጎረቤት ሁሉ እየተደዋወለ በቃ ማበዳችን ነው ማለት ነው። በቃ አብደን ነው መሆን ያለበት አይደል? እና ሳይነጋ በዛው ቢቀጥል ምንድን ነው የሚሆነው? ስራ ይስተጓጎላል። ብዙ ግራ መጋባት ነው የሚሆነው አይደለ? Even መብራት ኃይል እንኳን በሚሰጠን አገልግሎት ላይ ችግር ይገጥመዋል፣ ቀውስ ይገጥመዋል። መዓት ብዙ ቀውስ ነው የሚፈጠረው። ግድያ ይበዛል፣ ዘረፋ ይበዛል፣ ወንጀል ይበዛል፣ ስራ መፍታት ይበዛል። ኧረ በጣም ብዙ ነገር። አንድ የተፈጥሮ ሕግ ሲቃወስ ቀውስ ይፈጠራል። ትልቅ የሆነ chaos ነው የሚሆነው በምድር ላይ የተፈጥሮ ሕግ። ከነዛ የተፈጥሮ ሕጎች ውስጥ ብዙ ናቸው። እንግዲህ ታብቅል፣ እንደዚህ ትሁን፣ ሕያዋን ፍጥረታቶች ባህር ታውጣ፣ ባህር ውስጥ አሳዎች አሉ። ባህር አሁን አሳ ማውጣቷን ብታቆምስ? ከዓለም ባህሮች ሁሉ አሳ ቢጠፋስ? በአሳ የሚተዳደሩ አገሮች አደጋ ውስጥ ይገባሉ አይገቡም? ህዝባቸው አሳ ብቻ እየበላ እያጠመደ በዛ ሆዱን የሚሞላ ብዙ ድሃ ሀገሮች አሉ። ስለዚህ መንግስታት ቀውስ ውስጥ ነው የሚገቡት አሳ ማውጣት ብታቆም። እያንዳንዱ የተፈጥሮ ሕግ እዚህ ጋር የተዘረዘሩት ቢጠፉ ግራ ያጋባል። ከነዛ እስከ ምዕራፍ 3 ነው የሚቀጥለው።
ለምሳሌ ረዳት እንድትሆን ሚስት እንፍጠርለት። መፍጠር የተፈጥሮ ሕግ ምን እንፍጠርለት? ረዳት። ጳውሎስ ቆሮንቶስ ላይ እነዚህ ጥቅሶች ጠቅሳል። ምክንያቱም እነዚህ ሕጎች ምን አይሉ አይሻሩም። ረዳት እንድትሆን እንፍጠርለት አለ እግዚአብሔር። እንድትረዳው እንፍጠርለታል። Okay። ስለዚህ ያ የተፈጥሮ ሕግ ይሻራል አይሻርም? እግዚአብሔር አሁን እህቶችን የሚፈጥረው ምን እንዲያደርጉ ነው? ረዳት እንዲሆኑ ነው? ሹፌር ምን እንዲሆኑ? አቤት ረዳት አይደለም። ግን ብዙ ጊዜ የብዙ አማኞች ቤት ሹፌሮቹ ሚስቶች ናቸው። Really እውነቴን እኮ ነው። ትንሽ እንግድነትም ስንሄድ እሷ ነች። እስኪ እንጸልያለን፣ አሁን ደግሞ ቃል እንካፈላለን። እሱ ሶፋ ውስጥ ተወትፎ ነው ያለው። ሚስቶች ናቸው ሹፌር በየቤቱ። እንደ ካህን እንደ ኢዮብ፣ ኢዮብ ቤተሰቡን እንደ ካህን አገልግሏል። አብርሃም ቤተሰቡን እንደ ካህን አገልግሏል። ይስሐቅ፣ ያዕቆብ ቤተሰባቸውን እንደ ካህን አገልግለዋል። አባቶች ሁሉ፣ የእምነት አባቶች ሁሉ ቤታቸውን ራስ ሆነው አስተዳድረዋል። ራስ ሆነው ገዝተዋል። እንደ ካህን መርተዋል። በዚህ ዘመን መንፈስ የተወሰዱ ቅዱሳን፣ በዚህ ዓለም በሚወጡ ፖሊሲዎች፣ የሴት ፖሊሲ፣ የምናምን ፖሊሲ፣ በነዛ ጉዳዮች የተወሰዱ ዓለማዊ ጫና ውስጥ የገቡ፣ በዓለማዊ ተጽዕኖ ውስጥ የገቡ ቅዱሳኖችና መጋቢዎች ግን ይህንን ነገር አጣጥለውታል። ብዙ ቦታዎች ላይ እህቶች ረዳት መሆናቸው ተፈጥሯዊ ሕግ ተጥሷል። ስለዚህ በዛ ቤት ውስጥ አሁንም chaos አለ። ባል እንደ ወንድ መሆን ያልቻለበት ቤት፣ ሚስት እንደ ሴት መሆን ያልቻለችበት ቤት ውስጥ ሁልጊዜም የተደበቀ አደጋ አለ። ወይም timing bomb ታውቃላችሁ፣ ጊዜ የሚጠብቅ ፈንጂ እዛ ቤት ውስጥ አለ። የቀን ጉዳይ ነው እንጂ አንድ ቀን ብሎ ይፈነዳል። ሁለቱንም ፍርድ ቤት እናገኛቸው። እውነቴን ነው የምላችሁ። ስለዚህ ወጣት ነኝ ማለት በስጋ ማለት ወጣት፣ ማንም የሚናገር ግን እንደ እግዚአብሔር ቃል ይናገር ተብሎ ስለተጻፈ መታመን ያለብንም በእርሱ ፊት ስለሆነ ዘመኑን ስናየው ጥቅሱ አብሮ መሄድ ባይመስልም የእግዚአብሔር ቃል ጥንታዊ አይደለም። የእግዚአብሔር ቃል ዘመናዊ አይደለም። የእግዚአብሔር ቃል ምንድነው ብለናል? ዘላለማዊ ቃል ስለሆነ እናወራዋለን። በሴት ላይ ስልጣን ያለው ወንድ ነው። የሴት ራስ ወንድ ነው። ሴት ለባሏ መገዛት አለባት፣ መታዘዝ አለባት። ባል ሚስቱን መግዛት እና ያለ ልክ ምን ማድረግ ማፍቀር ይገባዋል እንጂ sister ከሌ እና brother ከሌ ባልና ሚስቶች በምናየው አይነት የማህበረሰቡ አኗኗር በመጀመሪያ አበሻ ነን አይደለም? ነን እንዴ? ከእግዚአብሔር ነው የተወለድነው ከጋሽ ከሌና ከወይዘሮ ከሌ? ከእግዚአብሔር ተወለዱ እንጂ ከእነርሱ አልተወለዱም ተብለናል አይደል? Okay። እግዚአብሔር አበሻ ነው? እግዚአብሔር ጎንደሬ ነው? ኦሮሞ ነው? ትግሬ ነው? እግዚአብሔር በምን የምትኖር አባታችን በሰማይ የምትኖር እግዚአብሔር ሰማያዊ ነው። ስለዚህ አመለካከታችን ሰማያዊ። በዚህ ማህበረሰብ ተጽዕኖ ቤተክርስቲያን አትወድቅም። ብትፈልግ ዓለም በእኛ ተጽዕኖ ስር ትወድቃለች። ወደ ዓለም ሂዱ እንጂ ዓለምን አምጡ አልተባለም። እና ወጣት ነኝ። የእግዚአብሔር መንፈስ ደጋግሞ ሲመሰክርልኝ ሳነብ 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 ደጋግሞ ያጸናልኝ ነገር እቺ principle ስትዛባ እዛ ቤት ውስጥ ችግር አለ፣ የሆነ ቀውስ አለ። ይቆይም ይፍጠንም አሁንም አብሮ በመቻል ጥርስ በመንከስ ቢሆን የሚኖር ግድ የለም ነክሼ ጥርሴ እኖራለሁ አልዋረድም መቼስ። ከዛ በኋላ እዚህ ሲመጣ አሜን የኔ ጌታ ወይ እሰይ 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 የቤቱን እንትን ነው ብሶት ነው እሰይ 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 እሰይ። ምክንያቱም ቤት ሲሄድ ቤት ውስጥ ረዳቱ አውታንቲው ሌላ፣ ሹፌሩ ሌላ ነው። ብዙ ጊዜ መኪናዎች አደጋ የሚገጥማቸው ምን እንደሆነ ሲሆን ታውቃላችሁ። ሹፌሩ አቁሞ ሆቴል ሲገባ ረዳቱ ትንሽ ወደ ኋላ ላንፏቀቅ ብሎ ይገባል። የሹፌሩን ቦታ ላይ ይቀመጥና ትንሽ ሳብኩ ሲል የሰው ቤት ውስጥ ዘሎ ይገባል። የትም በቴሌቪዥን በምንም ይሁን። ስለዚህ ሴቶቹ የሹፌሩ ወንበር ላይ ሲቀመጡ የሆነው ነገር ወይም የሚሆነው ነገር አንድና አንድ ተመሳሳይ ነገር። ምን ነው ዴቭ እንደ ዘመኑ አስብ እንጂ። No፣ እኔ የክርስቶስ አእምሮ ነው ያለኝ። ክርስቶስ እንደ ዘመኑ አያስብም። ክርስቶስ አልፋ ኦሜጋ ነው። መንፈስ እንደሚነግረን መንፈስ በሚሰጠን ቃል መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን እንደዚሁ እንናገራለን ተብሎ ተጽፏል።
ስንናገር መንፈስ በሚሰጠን ቃል መንፈሳዊውን ነገር ከዚህኛው ጋር ነው ከመንፈሳዊ ነገር ጋር አስተያይተን መንፈስ እንደሚሰጠን እንደዚያው እንናገራለን ተብሎ ተጽፏል። ይጠቅማቸዋል። እንጂ እቺ ቀላል principle፣ እቺ ተፈጥሯዊ ህግ፣ አንዲቷ የተፈጥሮ ህግ እችን ማክበር ይጠቅማቸዋል። እቺ ስትናጋ chaos ይመጣል። ሚስትን አለልክ ማፍቀር ስታቆም፣ አለልክ በልክ ነው አፍቅራት የሚል አለልክ ክርስቶስ ቤተክርስቲያን እንደወደዳት አይደለ? ክርስቶስ ቤተክርስቲያንን በልክ ነው የወደዳት አይደለ? በመጠኑ ነው አይደል? Okay፣ ሰው ብቻ ነው ለክቶ ገምቶ የሚወደው። ሰው በመጀመሪያ ሲወድ እርሱ ላይ የሌለውን ፍለጋ ነው ብለናል አይደለም? የሚወድህ እኮ ወይ የምትወድህ እኮ ወይ የሚወድሽ እኮ ምን ፈልጎ ነው? እርሱ ላይ የሌለውን ፈልጎ አይደል? ሰው selfish ስለሆነ ነው፣ ራስ ወዳድ ስለሆነ ነው። ራስ ወዳድ ስለሆነ ለምን እሱ እሱን ማያፈቅረው? ምክንያቱም ሁለቱም አንድ ናቸው። አንድ ናቸው። ሰው ሁል ጊዜ ሰውን ሲያፈቅር እርሱ ላይ የሌለውን ፍለጋ selfish ነው፣ ራስ ወዳድ ነው። እሱ ላይ የሌለውን ሄዶ ሊያገኘው ነው። እውነቴን ነው የምላችሁ። እግዚአብሔር አንተን የወደደው ምንን ፈልጎ? ምን ፈልጎ ነው? እውነት ምን ፈልጎ? ምንም እንደማትሰጠው ሲያውቅ ነው ያዳነ። ምንም እንደማታመጣ ሲያውቅ ነው ያዳነ። ምንም አብዛኞቻችን እንኳን ለእግዚአብሔር አይደለም በምድር ላይ አንቱ ለተባሉ ሰዎች ማቅረብ የምንችለው ነገር የለም። እግዚአብሔር ይመስገን። የተፈጥሮ ሕጎች እነዚህ ናቸው። ምዕራፍ 3 ማን ነው? ምዕራፍ 4 3 ላይ መጨረሻ አካባቢ ትገዛ ይላል አይደል? ለባልሽ ምን በይ ከዚህ በኋላ ተገዢ፣ እሱም ይገዛሻል የሚል ነገር ሲጀመር አይደል? ጳውሎስ ምን አለ? ሕግ እንደሚል ሴት ለባሏ ትገዛ የሚለው ቃል ማለት ነው። አሁን አዲስ ኪዳን ውስጥ ጳውሎስ ሕግ እንደሚል ብሎ ከጠቀሰ ተፈጥሯዊ ሕጎችን ጠቅሷል። እና እነዚህ ምን አይሉም ተፈጥሯዊ ሕጎች እሺ፣ ግን ቢሻሩስ ምን ያመጣሉ? ቀውስ ያመጣል። Okay፣ ለምሳሌ ዘፍጥረት 3 ላይ ሴት ስትጸንስ 9 ወር ማለት ነው፣ በጭንቅ ስትወልድም በጭንቅ ይላል። ክርስቶስ ስለሞተ ቀርቶላቸዋል? እህቶቻችን ቀርቶላቸዋል? ክርስቲያኖች አምጠው ነው የሚወልዱት? ነው እንደው በቃ ዝም ብሎ ሹልክ ነው አምጠው አይደለም። 9 ወርስ ምንም ጣጣ የላቸው ምንም ጣጣ የላቸው። እንዲህ በቃ እየዘለሉ ምናምን ጠብ ጠብ እያሉ ነው የሚሄዱት አይደለም። እንደ ማንኛውም ሰው እየተጎተቱ እየተደገፉ ወገብ ይዘው አይደለም ሲወልዱ ብለው። ምክንያቱም ክርስቶስ የመጣው የተፈጥሮን ሕግ ሊሽር አይደለም። የተፈጥሮ ሕጎች ይቀጥላል። ሌላኛው ሕግ ደግሞ ማን ነው? እነዚህ በተጨማሪ ለማን ሁሉ የተሰጡ ናቸው? የተፈጥሮ ሕጎች ለእስራኤል ብቻ ነው? ለአሕዛብ ብቻ ነው? ለማን? Okay፣ ለዓለም ሕዝብ ሁሉ የተሰጡ ናቸው። ለዓለም ሕዝብ የትም ሀገር ብትሄዱ ዛፍ ይበቅላል። የትም ሀገር ብትሄዱ ሚስቶች ናቸው ባሎች ናቸው dominant የሚገዙ ብዙ ጊዜ። አቤት ባሎች ናቸው ሚስቶች ባሎች። የትም ዓለም ላይ ብትሄዱ እንዳጋጣሚ የትም ሀገር ላይ ብትሄዱ even እንኳን የሰለጠኑት ሀገር ብትሄዱ ሴቶቹ ማያገቡት እንዳይገዙ ብለው፣ ምክንያቱም ካገቡ ምን ይሆናል? ይገዛል። ወንዱ በባህሪው የሆነ ወንዳ ወንድ ነገር ስላለ ቢያንስ እንኳን እንደው ህጉ ባይፈቅድለት ባይመታት እንዲህ ብሎ ሊያስደነብራት ይችላል። እሷ ግን እንደዛ ብትል ይደነብራል እንዲህ ብትለው ምን የሚያደርግ አቤት ወዲያው defense ውስጥ አንድ ይገባ። እሱ ግን ቢያንስ አንድ ሁለት ሶስት ሲላት ትገባለች አትገባም? ትገባለች። የትም ዓለም ላይ ብትሄድ ሰዎች ውሸታቸው ነው። ስብሰባ ሰብስበው እኛ ሴቶች ከወንዶች እኩል ነን፣ ለዘመናት ተረግጠን ከዛሬ ጀምሮ ሴቶች እንዲህ ብላ ያለችው ቤት ሴትዮ ቤት ስትገባ የታምሽት ውጭ ቆይ እዛ ውጭ ደሪ ስብሰባሽ ያሳድርሽ ብሎ ይቆልፍባታል። ወደ ቤት እባካችሁ ለምኑልኝ። ቅድም ስትል ነበር እኛ ሴቶች መጽሐፍ ላይ ተጽፎ ያለቀ ነገር ነው። ፈልገ ቢሆን እኛ 666 ምናምን ጅማት ነው ምናምን ያለን ያ ምናምን እነሱ 333 ነው አይደል? Biologically በግማሽ ማለት ነው። በግማሽ ማለት ነው። በጣም ልዩነት ነው።
ስለዚህ ይሄንን በተግሳጽ ብንገስጸው ይስተካከላል? ይስተካከላል። እሷን አምጥተን አሁን ዘይት ቀብተን በኢየሱስ ስም የወንድ መንፈስ ይግባብሽ ትሆናለች? አትሆንም። እንደ ጨረሱ ሴት ነች። በመጀመሪያ እግዚአብሔር ዓላማ የለውም፣ ሁሉን ወንድ የማድረግ ዓላማ የለውም። እግዚአብሔር በተዥጎረጎረ ፍጥረት ያምረዋል፣ በቃ ደስ ይለዋል። ፍጥረትን ማዥጎርጎር ይወዳል። ማዥጎርጎር ይወዳል። በእጁ ስራ ደስ ይለዋል። እግዚአብሔር ሴት አድርጎ ሰራቸው። እግዚአብሔር ወንድ አድርጎ ገዛው። ሴት የማን ክብር ነች? የወንድ ክብር ነች። ወንድ የማን ክብር ነው? የእግዚአብሔር ክብር ነው። ተጽፏል። አንደኛ ቆሮንቶስ ጥቅስ ፈልጉ። እነዚህ ጥቅሱስ እንዴ ሊል ይችላል። ስንቱን ሰተን ይችላል። ምዕራፍ 11 ላይ ነው። ለማንኛውም okay፣ ምክንያቱም ትውልዱ ጥቅስ ካላገኘ ሴት የማን ክብር ነች? የወንድ ክብር ነች። ወንድ የማን ክብር ነው? የእግዚአብሔር ክብር። ይህን መቀየር አይቻልም። እሺ፣ እነዚህ ተፈጥሯዊ ሕጎች ናቸው። ሌላኛው የህግ አይነት የሙሴ ሕግ ነው። ፍጥረት ሁሉ ይሄ ተሰጥቶታል። ከፍጥረቱ ሁሉ ውስጥ ደግሞ አንድ ህዝብ ተመርጦ ወጣ። የምን ህዝብ ይባላል? የእስራኤል ህዝብ፣ የአብርሃም ዘር፣ በኤቦር ቅድመ አያታቸው ዕብራውያን የተባሉት ዕብራውያን አይሁድ፣ በኋላ ላይ ከስደቱ በኋላ አይሁድ የአብርሃም ልጆች የእስራኤል ነገዶች 12ቱ ለነሱ ከግብጽ ሲወጡ የተሰጣቸው የስነ ምግባር መተዳደሪያ ህግ በኋላ ለምን እንደተሰጣቸው ወይም ለምን እንደተሰጠ ህጉ የምናይበት ቦታ እና የሙሴ ህጎች ወይም የሙሴ ህግ። ብዙ ሰዎች የሙሴን ህግ ስናነሳ ወይም ህግን በመፈጸም ይጸደቃል ብለው የሚያስቡ የሃይማኖት ክፍሎች የሚያስቡት አንድ ነገር ህጉ ሲባል ቶሎ የሚመጣባቸው እግዚአብሔር በድንጋይ ላይ ጽፎ ታቦት ውስጥ እንዲገባ፣ የታቦቱ ታቦት ማለት ሳጥን ማለት ነው፣ ትልቅ ማደሪያ ማለት ነው። በዛ ሳጥን ውስጥ እንዲገባ የጽፎ በድንጋይ ላይ ጽፎ የሰጠው ስንቷን ትእዛዝ ነው? 10ሯን ነው። ብዙ ሰዎች ህግ ሲባል ቶሎ ጭንቅላታቸው የሚሄደው even ሌሎቹ ቀርቶ እኛ ውስጥ ራሱ ቶሎ ህግ ውስጥ ምንድነው ትእዛዞቹ ሲባል ቶሎ ሰው ከምንድን ጀምር? አንደኛ እግዚአብሔር አምላክን ብቻ አምልክ፣ ሌላ አምላክ አታምልክ። ሁለተኛ የተቀረጸ ምስል አንተ አታድርግ። አይደለም አይደለም። ሶስተኛ የእግዚአብሔር አምላክ ስም በከንቱ አትጥራ። አራተኛ ሰንበትን አክብረው። አምስተኛ አትስረቅ። ስድስተኛ አትግደል። አስረኛ አትመኝ። ጨረስ። እነዚህ ናቸው ህጎቹ። አዎ ይሄ ትልቅ አደጋ በህግ ሰባኪዎች ውስጥ አደጋ የፈጠረው ትልቁ ስህተት ይሄ ነው። እግዚአብሔር 10 ትእዛዛት ብቻ አልሰጠም። 10ሩ ትእዛዛት የሌሎች ዝርዝር ትእዛዛቶች መቋጫ ናቸው ወይም ማሳጠሪያ ናቸው። ዝርዝር ህግጋት። አንድ እስራኤላዊ በእግዚአብሔር ፊት ጻድቅ መስሎ ብቻውን ያለ ክርስቶስ ጻድቅ ሆኖ ለመታየት ከፈለገ መፈጸም ያለበት 10ሯን ነው ወይስ ስንቱን? ሙሉ በሕጉ መጽሐፍ ከዘፍጥረት እስከ ዘዳግም በአምስቱ የሕግ መጽሐፍቶች ውስጥ ተጽፎ ያሉትን የሕግ አንቀጾች ሁሉ ስንቆጥራቸው 623 የሕግ አንቀጾች ሲጥ አድርጎ መፈጸም አለበት። እስኪሞት፣ ተወልዶ እስኪሞት ንቅንቅ ሳይል አንድ ቀን ሳይስት። ጥቅስ ገላትያ 3:10 አንድ ሰው ያነብልን። በሕያው ቃል አንድ ሰው ያነብልን። ሕያው ቃል አለ? Okay፣ እስቲ አነብልን ሳጅን። ገላትያ ምዕራፍ 3 ቁጥር 10።
የኦሪትን ሕግ በመፈጸም እንጸድቃለን የሚሉ ሁሉ የኦሪትን ሕግ በመፈጸም እንጸድቃለን የሚሉ ሁሉ ከእርግማን በታች ናቸው።
እ እ ከእርግማን በታች ናቸው። ለምን?
ምክንያቱም በራሱ ኦሪት በማንኛውም ጊዜ ትእዛዛቱ አንዲቱን እንኳን የሚያፈርስ ማንም ሰው የተረገመ ይሁን ተብሎ በግልጽ ተጽፏል።
ምክንያት እሱ ደግሞ የኛ ደግሞ አንበው።
ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸውና።
Okay፣ ህግን እንስራ የሚሉ ሰዎች ከምን በታች ናቸው? ከእርግማን በታች። ለምን?
በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ።
በምን የተጻፉትን? በሕግ መጽሐፍት በመጽሐፍ የተጻፉትን ሁሉ
ጸንቶ የማይኖር
በተጻፉት ሁሉ ጸንቶ የማይኖር ማለት ምን ማለት ነው? ተወልዶ እስኪሞት በእነሱ ሁሉ ምን ብሎ የሚኖር ጸንቶ መኖር ይጠይቃል። ቀጥሎስ የማያደርግም ላጥ ያለ ሰው አንዷ
የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና።
Okay። ስለዚህ የሙሴ ሕጎች ስንል በምን መጽሐፍ ውስጥ የጻፉት ሁሉ ናቸው? በሙሴ የሕግ መጽሐፍት ሁሉ የተጻፉትን ማለት ነው። እነዛ ሕጎች ለሶስት ተከፍለዋል። በሙሴ መጽሐፍት ውስጥ የጻፉት ሕጎች 623 የሕግ አንቀጾች ለሶስት ተከፍለዋል። አንደኛው የምን ሕግ ነው? ሃይማኖታዊ ሕጎች ወይም rituals፣ ሃይማኖታዊ ወይም የመስዋዕት ሕጎች ወይም ሃይማኖታዊ ሕጎች ናቸው ወይም rituals ናቸው። ሃይማኖታዊ ሕጎች religious ceremony ዎቻቸው ምናምን rituals፣ ሃይማኖታዊ ሕጎቻቸው በአብዛኛው የሚገኙት በምን መጽሐፍ ውስጥ ይመስሏቸዋል? ዘሌዋውያን መጽሐፍ ውስጥ በአብዛኛው ይገኛሉ። ሌሎችም ውስጥ አሉ፣ ዘጸአት ውስጥም አሉ፣ ዘዳግም ውስጥም ይኖራሉ። ግን በአብዛኛው ያሉት ዘሌዋውያን መጽሐፍ ላይ ስለ ሃይማኖታቸው ስነ ስርዓት፣ ስለ መስዋዕት አይነቶች፣ መስዋዕቱን እንዴት እንደሚያቀርቡ፣ በምን አይነት ስርዓት መፈጸም እንዳለባቸው፣ የመተጣጠቡ ስርዓት፣ የመንጻቱ ስርዓት፣ የካህኑ ስርዓት፣ የሊቀ ካህኑ ስርዓት፣ የዕጣኑ አዘገጃጀት፣ የምን የሌለ ህግ የለም። ድፍን እስራኤል እግዚአብሔርን ሲያመልክ ካህናቶቹም እግዚአብሔርን ሲያስመልኩ ምን መሆን እንዳለባቸው ዝርዝር ህጎች ተሰጥተዋል። አንዲቷን ህግ ማዛባት ያስቀጣል። አንዲቷን ላጥ ማለት። የአሮን የመጀመሪያ ልጆች ለምን ሞቱ? አሮን አራት ልጆች ነበሩ። ኤልዓዛር፣ ኢታምር፣ ናዳብና አብዩድ። ናዳብና አብዩድ ለምን ሞቱ? እግዚአብሔር ለምን ገደላቸው? በእሳት በላቸው። ካህናት ናቸው። ልብስ ለብሰው እያጠኑ እያለ ብሎ ከመሰዊያው ላይ እሳት ሄዶ ላፍ አድርጓቸው ውስጣቸውን በላ፣ ልብሱን ሳይነካ። አሮን እንዳታለቅስ ለልጆች እግዚአብሔር ቁጣው ባንተም ላይ እንዳይሆን ዝም ዝም። አሮን ወደ ውስጥ አለቀሰ። እንባው ጠብ ካለች ሊፈጀው ነው። ለምን ፈጃቸው? ትንሽ ትንሽ በእኛ ትንሽ ትመስላለች። ይህ ህግ ውስጥ ያላችሁ ሰዎች ትንሽ ላጥ ያላችሁ ለት እሳት ነው፣ ጽድቅ የለም። አዩ እግዚአብሔር አንድ ህግ እንደቀላል ነግሯቸዋል። ሁል ጊዜ ዕጣኑን ስታጥኑ ከመሰዊያው ላይ እሳት ወስዳችሁ አጥኑ ብሎ አንድ ጊዜ ነግሯቸዋል። እና ከዛ ላይ ነበር የሚወስዱ። አንድ ቀን እንደው ፈጠን ፈጠን ለማለት እዚህ አካባቢያቸው ጋር የሆነ እሳት አለ፣ ከምድጃ ላይ ታጠኑና ምንትኑ ላድርገው እያሉ እያጠኑ ሲገቡ መሰዊያም ላይ እሳት ነው ያለው፣ ያመጡትም እሳት ነው። መጽሐፍ ምን ይላል? የአሮን ልጆች ናዳብና አብዩድ እግዚአብሔር ያላዘዛቸውን ሌላ እሳት፣ እግዚአብሔር ምን ያላላቸው ያ እሳት እሳት ነው አይደል? ግን ምን ያላላቸውን እሳት እግዚአብሔር ያላዘዛቸውን ሌላ እሳት ሲያቀርቡ የእግዚአብሔር እሳት ከመሠዊያው ላይ ላጥ አርጋ ከውስጥ ጨረሰቻቸው። ልብሳቸው ለሌላ ካህን ሆነ፣ እነርሱ ከውስጥ አጥንታቸው ተቀበረ። ላጥ ዋናዎቹ ሕጉን ተቀብሎ ሲያጥኑ የነበሩት። አንተ ከፈረንጅ አራዳ ከቆጬ የተጠራኸው አይደለም። አንተ ዝም ብለህ ኢትዮጵያ ምዕጣን ምን እንደሆነ በደንብ ማጠን ምን እንደሆነ ማናው የካህኑን ልብስ ያንን በዘይት ጆሮ ያልተለቀለቀ በፍየል ደም ጆሮ ያልተለቀለቀ አንተ በእግዚአብሔር በክርስቶስ ኢየሱስ ቅድም ወንድማችን ሲጸልይ ከጎዳና ዳር ከስላች ውጣና በየሰፈሩ ግባና ምኖችን ምኖችን ጥራ ነበር የተባለው። ስለኛ አንካሶችን፣ ጉንድሾችን፣ እውሮችን ምን አድርገህ ጥራ ተብለህ የተጠራ ነው። ጉንድሽ ነበርን፣ አንካሳ ነበርን፣ እውር ነበርክ ነበርን። በየጎዳናው ዳር ያሉትን ይላል ጎዳና ተዳዳሪ ነበርን። በመንፈሳዊ ዓለም ስንታይ ሁሉም አህዛብ ሰማይን ሲያየው የምን ተዳዳሪ ነው? ጎዳና ተዳዳሪ። በእግዚአብሔር ቤት ውስጥ የለም። ከጎዳና ዳር አምጣቸው ተባለ። ተጠራና መጣ። ታዲያ ያ በዘይት ተለቅልቆ በዕጣን ታጥኖ የሚውለው ሰውዬ አንዲቷን ላጥ ሲያደርግ ከተበላ አንተ ሕግ ውስጥ ብትገባ ትተርፋለህ? አንዲቷንስ። ለዚህ ነው ሙሴ አደጋውን ስለሚያውቅ ሙሴም በተራራው ላይ እግዚአብሔር እንዳዘዘው እንዲሁ መጋረጃውን ሰራ። ሙሴም እንደዚህ እንደዚህ እግዚአብሔር እንዳዘዘው እንደዚህ እንደዚህ እንትኑን ሰራ። ሙሴም እግዚአብሔር እንዳዘዘው ምሰሶዎቹን አቆመ። ሙሴም እግዚአብሔር እንዳዘዘው ሙሉ ስጣ እንዳዘዘው እንዳለች ምኗን፣ ዘርፏን፣ ቀሚሷን፣ ጨርቋን፣ ምኗን፣ መጋረጃዋን፣ ስፋቷን፣ ቁመቷን እግዚአብሔር እንዳዘዘው ላጥ ማለት አይችልም። እነዚህ ሃይማኖታዊ ህጎች ናቸው። Rituals, religious laws። ሁለተኛው ማህበረሰባዊ ህጎች አሏቸው። ማህበረሰባዊ ህጎች social laws የሚባሉት መዓት ማህበረሰባዊ ህጎች። እስቲ ከማህበረሰባዊ ህጎች ውስጥ አንዱን የሚያውቅ እስቲ አንዱን የሚያውቅ ከማህበረሰባዊ ህጎች እሺ የሚያውቅ አንድ የሚነግረኝ ብዙ አሉ ማለት እሺ brother
ሰው ሲሞት መቅበር፣ ማልቀስ።
Okay፣ ምን ላይ ነው ያለው? አይዞህ ጥሩ ዘዳግም ገደማ። Okay ጥሩ። ማህበረሰባዊ ህጎቻቸው እስራኤል የሰጣቸው በአብዛኛው ያሉት ዘዳግም ውስጥ ነው። ማህበረሰባዊ ህጎች ዘዳግም ውስጥ ነው ያሉት በአብዛኛው፣ ሌሎቹም ውስጥ አሉ፣ ማአት አሉ። እሱ እንዳለው ጥሩ ነው። ለምሳሌ ስለ ሰው ሞት እሱ በተናገረው ላይ ህግ አለ። ሰው ሲሞት ካህናቶች መግባት አይፈቀድላቸውም። ሬሳ አለበት ክፍል ክልክል ነው። ናዝራውያን መግባት አይፈቀድላቸውም። ካህናት ቤተሰብ እንኳን ቢሞትባቸው ገብተው መርከስ የለባቸው። እንደዚህ አይነት ህጎች አሏቸው። ሌላው ደግሞ ህዝብ የሞተ ቤት ዘመድ ውስጥ ሲገባ ወይም ቤተሰብ ውስጥ ለመገነዝ ምናምን ሲገባ እስከ ማታ እርኩስ ይሆናል። ሰውነቱን ሁሉ መታጠብ አለበት። እርኩስ ነው የሚሆነው የገባ ሰው ማለት okay፣ ጥሩ ነው። በቀብር በኩል
ድንበር የሚጋፋ ድንበር የገፋ
አብራራ ማለት ግን ልክ
የሚገፋ የሆነ punishment አለ።
አዎ፣ ቅጣት አለው፣ ቅጣት አለው።
አይን ያው በሬ ገደል
አይን ያወጣም ለምሳሌ ማህበረሰባዊ አንድ ሰው የአንድን ሰው አይን ሳያውቅ እንደው እንዲህ እንደው ሲደናበር ቢያጠፋ ወይም በሆነ ነገር ቢያጠፋ ምንድን ነው የሚደረገው? የዛ ሰዎች ቤተሰብ በሽማግሌዎች ፊት ይከሳሉ። ያን አይን ያወጣ ሰው ከዛ ምንድን ነው የሚደረገው? ሰውየው በሽማግሌዎች ፊት ይመጣል። አይን ያወጣው ሰው ማለት ነው። ከዛ በአገር ጎረምሳዎች ወጠምሻዎች ይያዛል። ሽማግሌዎች ከመሬት ጋር ገሽተው ይዙትና ከቻለ አይኑ የጠፋው ሰውዬ ካልቻለ የሱ ቤተሰብ አንዱ ይመጣል ጉጠት ይዞ የዘመዱ ቀኝ አይን ከሆነ የወጣው ግራ ማውጣት ክልክል ነው። ምኑ ነው የሚያወጣው? እዚህ ቀኝ ጆሮ ምናምን እንዲህ ይዞ ቀኙ ማህበረሰብ እንግዲህ አትስረቅ አትግደል ነው የሚያጸድቀን የምትሉ ይሄኛውን ካልፈጸማችሁ አትጸድቁም። እና ሄዳ አይን አውጣ ኢህአዴግ አይለቅም አይደለም፣ መንግስት ያስገባል፣ አይለቅም። ጥርስ ለጥርስ የትኛውን ነው ያወለቀው? እዚህ ውስጥ ያለችው ነው ያወለቀው። ያዘው ተብሎ ጉንጭ በብረት ተፈልቅቆ ምናምን ዘመድ ይመጣና በመሮ ያችን ጥርስ ሌላ መንካት አይቻልም። እሷ ኳ ኳ ሻርጎ ተብሎ ይገላል። ማህበረሰባዊ ቤት ስትሰራ ዙሪያውን ክፈፍ ማድረግ አለብህ። ክፈፍ አሁን አንተ ቤት ሰርተህ ስትጨርስ ልክ ካስመረክ ካህኑ ይመጣል። አንተ ክፈፍ አልሰራም፣ ኃጢአት ሰርተሃል፣ ለበደልህ መስዋዕት አቅርብ። ምን ነው ክፈፍ መች ሰራ? ስለዚህ ለቤት ድግስ ያዘጋጀውን በግ ለኃጢአት መስዋዕት ይዘው እስቲ የሚፈጽም የፈጸም በግ ውስጥ ያላችሁ እንደው ቤትም አሰቡ እግዚአብሔር እንዴት አድርጎ ይሰራላችሁ። አጭበርብራችሁ ካልሆነ በጸጋ አሰቡ። ይላል መዓት ህግ። ወፍ ጎጆ ግቢ ውስጥ የሚሆን ጫካው ስትሄድ የወፍ ጎጆ ወድቆ ካየ ከነጫጩቷ ምንድን ታደርግ? አሬ ብለህ ጥለህ ከሄድክ እግዚአብሔር ኃጢአት ሰርተሃል በል ፍየል ወይ በግ ይዘህ ሂድ። የወፍ ጎጆ ወርውረህ አንተ የኃጢአት ስርየት ማቅረብ አለብህ። እሺ ምንድን ማድረግ ያለባችሁ ህግ የምትሰብኩ ሰዎች? እሷን ካልፈጸማችሁ ጉዳችሁ ነው። ያዕቆብ 2:10 አነቡ። ህጉን ሁሉ ጠብቃችሁ አንዲቷን ብስቱ በሁሉ በደለኛ ናችሁ። ህጉን ሁሉ ስትጠብቁላችሁ ያዕቆብ 2:10 ስትጠብቁላ እጅ እንኳን የሳተ ሰው ጉዱ ነው የሚፈላው። ስለ ህግ ስታወሩ ህግ ምን እንደሆነ መጀመሪያ ማወቅ ጥሩ ነው። እነ ዳዊት ህግን ይቃወማሉ ህጉ ምናምን ስትሉ ህግ መጀመሪያ ምን እንደሆነ እወቁ። መጀመሪያ እሱን ማወቅ፣ ከዛ እንግባባለን፣ እንነጋገራለን። ማት ናቸው። የባልንጀራ በግ ጉድጓድ ውስጥ ቢገባ ምን ማድረግ እንዳለብን፣ የሰው ብር ወስደ አንድ 10 ብር ተበድረ አይኔን ግንባር ያደርገው ብትል ምን ማድረግ እንዳለብህ ከዛ በኋላ እያንዳንዷ ነገር ድንገት የቤት ሰራተኛ ቀጥረህ ሳታውቅ እንደው ስትመታት የሆነ ጉዳት አካሏ ላይ ደርሶ ቢሆን ምን ማድረግ እንዳለብህ፣ አንዲት የታጨች ሴት እጮኛ አላት ተብሎ እያለ እያለ የሆነ ሰው ጋር ብትተኛ ምን መደረግ እንዳለበት፣ አንድ ሰው ያረገዘች ሚስቱን ቢጠራጠር ከኔ አይመስለኝም፣ እኔ እየጠራ ወደ ጥሩ አይደለም የሚሰማኝ፣ ቅር ብሎኛል፣ በተለይ ጎረቤት ያለው ሰውዬ ነገሩ አላማረኝም እና ይሄን ሰው ጠረጥራለሁ። ቀላል ነው። ምን መደረግ እንዳለበት ትሄዳለች። መገናኛ ድንኳን አካባቢ ሚስትን ይዘህ ትመጣለህ። ከዛ ካህኑ እዛ መገናኛ ድንኳን አሸዋ ላይ ነው የሚተከለው። ዝም ብሎ ጭው ያለ በረሃ ነው። ከአሸዋው አፈር ይበጠበጥና በውሃ ብትብት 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 አድርጎ ሴትዮዋን ያጠጣታል። ያጠጣታል። ከዛ በኋላ ከሌላ ከሆነ ያረገዘችው ሆዷ ይነፋል፣ እግሯ ይሰለስላል፣ ቅጥን ትላለች እግሯ። እቺ ገመድ አከላ ትሞታለች። ግን ከሱ ከሆነ የወለደችው መጽሐፉ እኮ ነው የሚለው፣ ከሱ ከሆነ የወለደችው ልጇን በሰላም ትወልዳለች፣ እግዚአብሔር በብዙ ነገር ይባርካታል፣ በብዙ ልጆች ይባል ሞገስ ይበዛል፣ አንቱ ትባላለች። በስህተት ከሆነ የተጠረጠረችው አሪፍ አይደል? ዲኤንኤ ማለት እኮ blood sample እንደማለት ነው። እኛ ጋር ተቀርተ ምን ብለህ ነው ሄዳ አሸዋ በጥበጥ አድርገህ ታጭተህ በቃ አይደል? Sample ልጁ ሲወጣ ጆሮ የማንን ይመስላል? የኔን አይመስልም። እኔ በዘሬ እንዲህ አይነት ጆሮ የለም፣ ያንቺንም አይመስልም። እኔ የጋሽ ከሌ ጆሮ ነው ይመስለው እያለ ከሚኖር አሸዋ በጥበጥ አድርጎ መጠጣት። ይሄን ሁሉ መዓት ነው፣ መዓት ነው ማህበረሰባዊ ህግ መዓት። ሌላው ከማህበረሰባዊና ከሃይማኖታዊ ተውጣቶ መሃል ላይ ከሁለቱ ተዋጥቶ ከሁለቱ ዋና ዋና ኃይለኛ የሆኑ ኃይለ ቃላቶች ወጥተው መሃል ላይ የተሰራል አስርቱ ትእዛዛት የሚባለው። አስርቱ ትእዛዛት እዚህ ውስጥና እዚህ ውስጥ ያሉ ናቸው። ከሃይማኖታዊ ህጎች ውስጥ አራት ተወሰደ። ከሃይማኖታዊ ህጎች ውስጥ አራት ተወሰደ። ከማህበረሰባዊ ህጎች ውስጥ ስድስት ተወሰደ። አንድ ላይ ስንት ሆኑ? 10። ከሃይማኖታዊ ህጎች ውስጥ አንደኛው ከእግዚአብሔር አምላክ በቀር ሌላ አምላክ አታምልክ፣ ወይም ከያህዌ ኤሎሂም በቀር ሌላ አምላክ አታምልክ። ሁለተኛው የተቀረጸ ምስል ማናቸውም በወንድም ይሁን በሴት የተሰራውን ዘዳግም ላይ ምዕራፍ 4 ላይ ያብራራዋል። በወንድም ይሁን በሴት የተሰራውን የማርያም ብለህ የኢየሱስ፣ አንዳንድ አማኝ የማርያምን ፎቶ አውጥቶ የኢየሱስን ያስገባል። ግን really ነው ኢየሱስ ነው? ያስ የማርያም ፎቶ ነው የመጀመሪያው። ይሄስ ያስገባችሁት የኢየሱስ ነው? እንደው ስንሄድ ባየ ነው፣ ስንሄድ ባየ እውነት እንዲህ በቃ ዘርገፍ አድርጎ ጺሙን ለብዙ ሰዓት ያበጠረ ምናምን የሚመስል እና ደግሞ ከፋይ ካባ አድርጎ እዚህ ጋር መቆለፊያ ያለው አድርጎ ይሆን ያለው? ደግሞ እንደዚህ ብሎ ይሆን የቆመው? ግሪካዊ ነው እንደሱ ይሆን? ከዛ ደግሞ በቅርቡ ከህንድ ሀገር መጡ። የህንዱም እንደዛው ወንድማችን እንዳለው ህንዳዊ ከንፈሩ ሁሉ ቀይ ነው፣ አይታችኋል? እዚህ ጋር ብቻ ነው ቀይ የጎደለው። እውነት really Jesus እሱ ነው አይደለም? እውነት ኢየሱስ ፀጉሩ ረጅም ይሆን? ስንሄድ እናየዋለን። የሆነ እዚህ ላይ በቃ ዘርግፍ አድርጎ ይሆን እናየዋለን ስንሄድ። ፊልም ላይ ያያችሁት ግን ኢየሱስ አይደለም። ባጭሩ ሚስተር ምናምን ሚስተር ምናምን። ሌላ ቀን ደግሞ የፍቅር ፊልም ይሰራል። ሌላ ቀን የክስክስ ፊልም ይሰራል። እሱ ሰውዬ ራሱ፣ እሱ ሰውዬ ራሱ እውነት ሌላ ቀን የሆነ ዳንስ ቤት ገብቶ ከሆነች ሴት ጋር ሲደንስ ታዩታላችሁ። ኢየሱስ አይደለም። የኛ ጌታ እነሆ በደጅ ነው። እውነተኛው ኢየሱስ በቅርብ ይመጣል። ያን ጊዜ ፊት ለፊት እናየዋለን። አሜን። ግድ የለም ስዕሉ አያከራክረን። የትኛው ስለምናየው original ኡን እኛ ሰው በሳለው ስዕል አንጣላም። አስርቱ ትእዛዛት የተቀረጸ ስዕል ወይም ምስል አንተ አታድርግ። ይሄ አምላኬ ነው፣ ይሄ ፈጣሪ ነው፣ ይሄ ምናምን ብለህ የሆነ ቅርጽ ዘዳግም 4 ላይ እንደው በወንድም ይሁን በሴት የተሳለ ስዕል ይላል። ለምን ሲባል እግዚአብሔር አምላክ ሲናገር ድምጽ እንጂ መልክ ከቶ አላየህምና። እስቲ ያየ መልክ እስካሁን ይኸው ይናገራል እግዚአብሔር አይደል? መልኩን ያየ አለ ከኛ ማለት የለም። መልኩን አላየንም። ያየነው ሚካኤል አንጀሎ የሳለውን ስዕል አይደለም። መጀመሪያ ጸጉሯ ምናምን አድርጎ የሳለው ማይክል አንጀሎ ነው። እሱ አሳጥሮ ቢስለው ኖሮ አጭር ጸጉር ያለው ነበር እስካሁን የምንከተለው ወይም የምንሰቅለው። The Last Supper ን ሲስል እሱን ሳለ ለመጀመሪያ ጊዜ ብዙዎች እንኳን ዳዊት ብለው ምናምን የሚሉትን የመጀመሪያ ጊዜ ዳዊት ብሎ የሰራው እሱ ነው። ብዙ ስላሴ ብሎ መጀመሪያ ጊዜ የሰራው እሱ ነው። የሆነ ነጭ ጺም ያለው ጸጉር ብሎ ሶስት ሰዎች አስቀመጠ። ማን ሲባል ስላሴ። ስላሴ ክብር ለስሙ ይሁን። አምላካችን ትልቅ ነው፣ እኛም አናውቀው። በሸራ ላይ አይነደፍም፣ በቀለም አይለቀለቅም፣ በረሮ ላዩ ላይ አይሄድም አይደል? መንገድ ላይ ቁጭ ብሎ 3 ብር 3 ብር 4 ብር አይሸጥም የኛ ጌታ። ከዛ እሱ ነው አዋራ አራግፎ ከገዛ በኋላ ቤት frame ውስጥ አምጥተን መልሰን የኔ ጌታ የኔ ጌታ እንደውም እሱ ይፍራ፣ እኔ ነኝ ከመንገድ የታደግኩት፣ ከአዋራ ከፀሐይ ከምናምን የታደግኩት። እንዴት ነው ለዚህ የምንቀጠቀጠው? ደግሞ ሳይ አንዳንድ ቀን በረሮ ላዩ ላይ ይሄዳል፣ በረሮ ላዩ ላይ ይጸዳዳል። ይሄ አምላክ አይደለም። አምላክ በወረቀት ላይ አይነደፍም። አምላክ sketch አይወጣለትም፣ በእርሳስ በምናምን በቀለም አይቀባም። እግዚአብሔር መንፈስ ነው።
አሜን።
እግዚአብሔር ትልቅ ነው፣ እኛም አናውቀው። በወንድም ይሁን በሴት የተሳለውን ስዕል ለአንተ አንዳንድ ሰው ስዕሉን አደርጋለሁ ግን አልሰግድለትም፣ ለአንተ አታድርግ፣ ቀጥሎ ነው አትስገድለትም የሚለው። አታድርግ። ስዕል የሚያስፈልገው ለማስተማሪያ፣ ልጆች ለማስተማሪያ መጽሐፍ ላይ ይኸውልህ እዚህ ጋር ኢየሱስ ልጆችን ሰብስቦ ይኸውልህ እዚህ ጋር ደግሞ በግ ይዞ ሲል በግ እንዳይመስልህ እሺ ባሙሽዬ እኛ አማኞች ማለት ነን። እዚህ ጋር ደግሞ በር ሲያንኳኳ በር ማለት ደግሞ በር አይደለም ልባችን ነው። እሺ እዚህ ጋር ደግሞ እያለ ለማሳየት ያህል ልጆች ለማስተማሪያ፣ ልጆች ከጽሁፍ ይልቅ በስዕል ስለሚቀላቸው። መንፈሳዊም ነገር እንዲህ ነው። መጀመሪያ በጌታ ምናምን የሆናችሁ ሰሞን ስዕሉ አይበዛም። በተኛችሁ ቁጥር ህልም አታዩ። በጌታ መጀመሪያ ሰሞን አቤት እንደ ህንድ ፊልም አያልቅም። አንዳንዴ በቴምቦ እየተከታተለ ይመጣል። ትላንት ያቋረጥከው ሁሉ ዛሬ ይቀጥላል አይደል? በጌታ መጀመሪያ ሰሞን እንደ አንደኛ ክፍል ስዕል መጽሐፍ ስዕል ይበዛዋል። የመጀመሪያ ህይወታችን ስዕል ይበዛዋል። አንደኛ ክፍል ላይ እንደዛ ነው። ሳይንስ መጽሐፋችን እባብ ስሎ ከስር እባብ ይላል አይደል? ዝሆን ስሎ ዝሆን ይላል። ስዕል በስዕል 3 4 እያልን ስመጣ ስዕሉ እየቀነሰ ጽሁፉ እየጨመረ አይደለም? እንደዚህ አይደለም? ብዙ ሰዎች በጌታ ከቆዩ በኋላ እኔ ህልም በዚህ ዓመት ደህና ህልም እንኳን አላየሁም። ጥሩ ነው፣ እያደግክ ነው ማለት። አሁን ባልተረጋገጠ ህልም ከምትደገፍ ይልቅ በጸናው ቃል እየተደገፍክ ነው ማለት። አትስጋ፣ አትስጋ። ህልም የጠፋብህ ሰው ህልም አስተማማኝ አይደለም። ቃሉ ግን ዘላለማዊ አስተማማኝ የጸና ቃል ነው። እግዚአብሔር ሲፈልግ አንዳንድ ቀን በዚህኛው አልገባ ሲል ሊያመጣ ይችላል፣ ሊያመጣ ይችላል። ህልም ዓላማው አንተን ማስደሰት አይደለም። ድሮ እኔ ግብ ግብ ይዝ ነበር። በተለይ እሁድ እሁድ ካላስ እሁድ እሁድ ሁል ጊዜ ጸልያለሁ። እግዚአብሔር ዛሬ እሁድ ነው፣ ሁሌ እሁድ ታሳየኛለህ። ዛሬ አንድ ነገር ማየት አለብኝ። የዛን ቀን ማታ ያሳይ ገና እኮ እዛ ቤት ያሳየኛል። ሰማይ ላይ ጽሁፍ እየጻፈ በትልቁ ያለሁበትን ያሳየኛል። ትልቅ ወንዝ፣ የድሮ ያረጀ ያፈጀ ወንዝ፣ ውሃው አልቆ ድንጋይ አግጦ ውሃው እዛ ጠቁሮ ጥቁር ሆኗል። ምንድነው ጌታ ምን ስል አለ ያለህበት ቦታ ነው። ከያዕቆብ የሳይ ውሃ ብሎ ሜዳው ላይ የፈሰሰ ምድሪቱን ምንድነው ስል ትሄዳለህ ወደዛ። ይሄ ድሮ ወንዝ ነበር፣ ውሃ ይወርድበት ነበር፣ አሁን አይወርድበትም። ይኸው ይህ ምንድነው ያለህበት? ድሮ ወንዝ ነበር አንድ ሰሞን፣ ቀጥሎ ያዝበል አሁን ፈነዳ። እላዩ ላይ ያለው ውሃው ላይ ይዞኝ ውሃ ይዞኝ ይሄዳል። እግዚአብሔር ይመስገን። እዛ ካሮጌ ወንዝ ውልቅ አይደለ ከስር ብሎ የሚፈነዳ ውሃ የህይወት ቃል በሱ ጥርክ እግዚአብሔር ይመስገን እብስ እንደዛ ነው። እና ያኔ ግብግብ ዛሬ እሁድ ነው ማየት አለብኝ። ታሳየኛለህ ታሳየኛለህ። ልጅ ነኝና ሲያሳየኝ ከሳምንት የቀጠለውን አሁን ሲቀጥልልኝ ከገጽ 4 ወደ ገጽ 5 ሲያመጣ ምናምን ሲለኝ grade ስትጨምር ስትጨምር በወር የሆነ ብልጭ፣ ከዛ በ6 ወር መሆን ጀመረ። ከዛ በአመት አሁን በአመት አንዴ በደንብ አላይ፣ ግን ያኔ ያላየሁትን አሁን ማየት ጀምሬያለሁ። እዚህ ውስጥ የተደላደለ ነው። በህልማችሁ አትታመኑ ተብሎ ስለተጻፈ በዚህ ግን ተጠራጠሩት የሚል የለም። ፈትሹት ይላል የእግዚአብሔርን ቃል ነው። ህልማችሁን ነው ፈትሹ የሚል። ህልምን ትፈትሻለህ፣ Bible ን ትፈትሻለህ። እንደወረደ እምነት በመስማት ነው፣ መስማትም በእግዚአብሔር ቃል። አስርቱ ትእዛዛት ይባላሉ። አራት ሲደመር ስድስት ናቸው። እነዚህ አራቱ ከሃይማኖታዊ ሕጎች ናቸው። ከኔ በቀር ስዕል አታድርግ፣ የአምላክን ስም በከንቱ አትጥራው፣ ሰንበትን አክብረው። ስድስቱ ደግሞ ወደ ማህበረሰባዊ ነው። አትስረቅ፣ አትግደል፣ አታመንዝር፣ ጣዖት አታምልክ ምናምን፣ በሐሰት አትመስክር እና መጨረሻ ምንም ነገር በምድር ላይ አንዲትም ቀን እንኳን ምን እንዳትል እንዳትመኝ የሚል 10 እነዚህ ናቸው። አሁን ገላትያ 3:10 ምንድነው የሚለን? በእነዚህ በሕግ መጽሐፍቶች ውስጥ በተጻፉት ሁሉ ጸንቶ የማይኖር የማያደርገውም ምንድነው? የተረገመ ነው ተብሎ ስለተጻፈ በሕግ ስራ ውስጥ ያሉ ሰዎች እርጉም ናቸው። በምን ያሉ? በውጭ ያሉ ናቸው? Church ውስጥ ያሉት ናቸው? ገላትያ የተጻፈላቸው ገላትያዎች ክርስቲያኖች ናቸው ወይስ አይደሉም? ለገላትያ ሰዎች ነው ደብዳቤው መጣ። የጳውሎስ ደብዳቤ ተጻፈ። እኔ ጳውሎስ በጸጋ እግዚአብሔር ከማህፀን ጀምሮ የጠራኝ እንዴት ወደ ሌላ ትምህርት ዞር እንዳላችሁ እደነቃለሁ ምናምን እያለ ሄደ ሄደና መጨረሻ ላይ ምዕራፍ 3 ቁጥር 10 ላይ ሲደርስ እንግዲህ ሕጉን በመጠበቅ እንድናለን የሚሉ ከመካከላቸው ማለት ነው ከእርግማን በታች ናቸው። ምክንያቱም በሕጉ መጽሐፍ የጻፈውን ሁሉ መጠበቅ ያልቻለ ሁሉ የተረገመ ነው ተብሎ እዛው ሕጉ መጽሐፍ ላይ ተጽፏልና። ነገር ግን ጻድቅ በእምነት ይኖራል፣ ወይም ትክክለኛው ቃል ጻድቅ በእምነት በሕይወት ይኖራል አለና ወደ ቁጥር 13 ጋር ስትወርዱ ክርስቶስ በእንጨት ላይ የሚሰቀል ሁሉ እርጉም ነው ተብሎ እንደተጻፈ እርሱ በእንጨት ላይ ተሰቅሎ ስለኛ እርግማን ሆኖ ከሕግ እርግማን ምን አድርጎናል? ዋጅቶናል። ምዕራፍ 4 ምዕራፍ 5 ስትገቡ እየባሰ ይመጣል። ምዕራፍ 5 ቁጥር 1 ቁጥር 2 ቁጥር 3 ላይ እንግዲህ እናንተ በሕግ ልትጸድቁ የምትፈልጉ church እኮ ናቸው እንዲህ ብለው እየሰሙ ነው። ልክ እንደናንተ አንባቢው ከጳውሎስ ይመጣ ከሐዋርያው ጳውሎስ ነው የመጣው። ዝም ብለን መስማት ነው እንግዲህ። ሕግን ያስተማሩት ደግሞ ፊት ለፊት ይዘዋል። ገቢና ቁጭ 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 ደብዳቤ ነው። እናንተ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችኋል። እኛ ጳውሎስን ስለማንፈራው አይደንቀንም። እነሱ ግን ጳውሎስ ከማን እንደተላከ ያውቃሉ? ከእግዚአብሔር አብና ከልጁ ከኢየሱስ እንደተላከ ያውቃሉ። ለዚህ ጳውሎስ ተለይታችኋል ሲል ምንድን ነው ተለይታችኋል? ወዲያው መመለስ ነው። ወዲያው ኡኡ ማለት ወዲያው sorry Jesus እኛ አስተካከልን ብለን ያበላሽ ነው ይቅርታ ብሎ ወዲያው ምንን መስበክ ነው ወገኖቼ? በስራችን አንድንም ወገኖቼ፣ ጸጋውን የሚያድን ወዲያው እጥፍ ብለህ ወዲያው መስማማት አለ። በዛው ከከረርክ የጳውሎስ ቃል ይጸናል። እናንተ በስራ ጭምር ልትጸድቁ የምትፈልጉ ከክርስቶስ ተለይታችኋል፣ ከጸጋውም ወድቃችኋል፣ ክርስቶስም ምንም አይጠቅማችሁም። እዚህ ደገም ደገም፣ ክርስቶስ ምንም አይጠቅማችሁም። ተነበበ ሙሉ ገላትያ። በኋላ ደግሞ አንዳንዶቹ ደስ አላቸው ውስጥ የጽዴ በጸጋ ከሆነ የጸደቅ ነው የበቀደሟን እንስረቅ የተባለ ሄደን እንሰርቃለን። እሺ ያችን ልጅ አይታት የለች church ውስጥ ከበኋላም ትቀጣ በቃ ስትወጣ እፍን ነው። እሺ ሲባባሉ ምዕራፍ 6 ጋር አቤት አቤት ወንጌል እስከ ምዕራፍ 5 ሲያዝናናቸው ነፃ ሲያወጣቸው አለ ስራ 5 ሳንቲም ስራ ብትጨምሩ ወዮላችሁ፣ ወዮ ለመዳን እንጂ የምታክል ነገር ወዮ እያለ መጣና ምዕራፍ 6 ላይ ግን ምዕራፍ 5 ቁጥር 13 መጀመሪያ ምን አለ? እንግዲህ 100% ከህጉ አርነት ወጥታችኋል። ግን ካለ አጥር አለ ማለት ግን ይሄ አርነታችሁ ለስጋችሁ ምክንያት Holy Spirit ያውቃል እንደዚህ አይነት ሰዎች እንዳሉ እና አሁን ጳውሎስ ሰዎቹ አሉ ብሎ ጸጋውን ይደብቅ። አየህ ዴቭ ስታስተምር አንዳንድ ሰዎች እኮ እኔ አንድን ወንድም አልኩት፣ ምናልባት ካለም እኔ ሊል ይችላል። መሳየላ እኛ እኮ ወደን አይደለም ዴቭ ጸጋውን ምናምን እንደዚህ አንድ ወንድም አሁን ለምሳሌ ግቢ ውስጥ ሞባይል ምን ትፍ አድርጎ መጣ፣ በጌታ ነው። ከዛ ሞባይል ምን ትፍ አድርጎ ሲመጣ ለምን ትመነትፋል ስንለው በጸጋ ድኛለሁ አለ ብሎ ከሆነ አላውቅም፣ ላይልም ይችላል። ጸልያለሁ፣ Holy Spirit ግን አላለኝም፣ አልመሰከረልኝም ልጁ ለማለቱ አልመሰከርም። ምክንያቱም ከሰው የሆነ ወሬ አንድ ልጅ ተብሎ ሲወራኛ ነው እንዴ ብለን አንሰማም። ሌላ ማረጋገጫ እንጠብቃለን። ልዩነታችን እዚህ ጋር ሰዎች ሲያወሩልን የሆነ ሰው የሆነ ልጅ እኮ ባየ እንዲህ ጸጋ ሲባል ምን ሲባል አሃ ጌታ ሆይ ልክ ነው ብሏል ይህ ሰው ጨጭ ድርቅም። ስለዚህ ላይልም ይችላል ብሎም ሊሆን ይችላል አላውቅም። ግን የጌታ መንፈስ አልመሰከረልኝም።
መንትፎ መጣና ጴንጤ ነው dorm ሮጦ ገባ። ምነው ለመነጠፍ ስንለው already ድኛለሁ አለን ብሎ ከሆነ ግን እንዲህ አይነት ዘባቾች እንዳሉ እግዚአብሔር ያውቃል። ስላለ ጸጋውን ደበቀ። እስከ ምዕራፍ 5 ምትድነው አለምንም ስራ ነው፣ አለምንም ስራ ነው፣ አለምንም ስራ ነው። ምዕራፍ 5 ቁጥር 13 ላይ ሙሉ አርነት ወጥታችኋል፣ ሕጉ አይገዛችሁ፣ ግን ለስጋችሁ ምክንያት እንዳይሰጥ ይህ ነፃነታችሁ። ምዕራፍ 6 ላይ ምክንያቱም እግዚአብሔር አይዘበትበትም፣ በእግዚአብሔር ላይ መዘበት አይቻልም። አይዘበትበትም። በስጋችሁ ብትዘሩ በስጋችሁ መበስበስን ጭምር በእንቅልፍ ሁሉ ትወሰዳል፣ በሞት ትቀጣለህ። ጸጋውን ለመዘበት እንዴ ድኛለሁ እንዴ ምናምን ብሎ ሰውዬው በቃ እኔ ሰሞኑን ፓርቲ ነበር ያማረኝ፣ የ class ልጆች የ dorm ልጆች ፓርቲ እያዘጋጁ እኔ ስርስር ብዬ እንዴ እስከ መቼ እያልኩ ነበረ። ዴቭ አረጋግጦልኛል ዛሬ በጸጋ መዳኔ ምናምን ብለህ አዎ ድናሃል። አልዳንክም አልልም፣ ድናሃል። የዳንከው ሰውዬ እየደነስክ ነው። ደንሰህ ግን አትቀርም። ያቺ ውልክፍ ውልክፍ ያልክባት እግር ተሳስራ ትቀመጣለች። እውነቴን ነው፣ ትቀመጣለች። አይለቅህም። Really ጸጋውን በ100% የምታምነው ከሆነ ጸጋ እንዴት ማስተማር እንዳለበት ያውቃል። እግዚአብሔርን መምሰል ያስተምርሃል። አንተ መደነስ የምትፈልገው ቲቶ 2:11 ላይ ጸጋው ዳንስ ያስተምራል አይደል? መጀመሪያ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሰዎችን ሁሉ ምን የሚያደርግ ያድንሃል፣ ድነሃል፣ ድነሃል ማለት ማትጠራጠር ከሆነ ጸጋውን እኔ ጸጋው ላይ ጥርጥር አለኝ ካልክ አንተ ክርስቶስ አይጠቅምህም ተጽፎልሃል። እኔ really ጸጋውን ስላመኑ born again ስለሆኑ ሰዎች ነው። Okay፣ ከዛ ምን ይላል? ይህም ጸጋ ኃጢአተኛነትና ዓለማዊ ምኞት ክደን የተባረከውን ተስፋችንን ጭራሽ ቡና ቤት ልትገባ ቀርቶ የምታየው ወደ ላይ ይሆናል። ከዛ ጌታ ሆይ ቶሎ ና ሲባል ሞራል ይመጣል፣ ደስ ይላል፣ መዝሙሩ ደስ ይላል፣ ው ትላለህ። ጌታ ሆይ ይምጣ ስትባል እንኳን ጫካ ልትገባ እንኳን ልትሸፍት የታላቁን የአምላካችንን የመድኃኒታችንን የክርስቶስን መገለጥ እየጠበቅን በጽድቅና ራስን በመግዛት እግዚአብሔርንም በመምሰል በዚህ ዘመን እንድንኖር ያስተምረናል። ማን? ጸጋው። እንዴት ነው እግዚአብሔርን መምሰል የሚያስተምረን? በብዙ መንገድ። በቃል ያስተምረዋል። ቃልን እህ ብሎ ለሚሰማ በሆነ ነገር ያስተምረዋል። ያን እህ ብሎ ለሚረዳስ አልረዳም ቃሉም አይገባኝም ብሎ ደግሞ ትንሽ የዓመት ረፍት ሲወስድ ሌላ መንገድ አለ። ሌላ መንገድ አለ። በከረሜላ ብሎ ሲያቅት ሙዝ ሰጥቶ እምቢ ስትለው በሆነ ነገር ጸባይ አልገዛ ስትል ይቀጥፍልሃል። ከጓሮ ሄዶ ቀጭ አድርጎ አርጩሜ ያመጣል። አልበላም አልካ፣ በከረሜላ አልገባም አልካ፣ በሙዝም አልገባም አልካ፣ ይሄን ሁሉ ጣፋጭ በየአይነቱ ባቀርብልህ እምቢ አልካ፣ እነ ዳዊት ጋር ትምህርት ባቀርብልህ እምቢ አልክ፣ እንትን church መዝሙር ባቀርብልህ እምቢ አልክ፣ እንትን church ጂኒ እየወጣ እያየ በሱም አልመለስ አልክ። ሁሉም church ጋር variety አቀረብኩልህ፣ በዚህ ሁሉ አልመለስ አልክ። ችግር የለውም የትም አትሄዳት፣ በዋጋ ተገዝተሃል፣ የራስህ አይደለህ እንግዲህ ታደርሳለህ ብሎ እንዳልኳችሁ ይችልበታል፣ አመታት ያቀበታል። ለዚህ ነው አንደኛ ቆሮንቶስ 11 ላይ እንዴት እንደተመቱ የምታዩት። ድካም በሚባል ምት፣ ህመም በሚባል ግማሹን በእንቅልፍ ምን አደረገው? አሰናበት አሰናበት። Church ከምትበጠብጥ፣ ህብረተሰብ ከምታውክ፣ ብዙ ቅዱሳኖች በአንተ ከሚሰነካከሉ ስራን መስራት አልቻልክምና ተብሎ ይጠራል። እንዳልኳችሁ ብዙ ጊዜ ይህን ምሳሌ እዚህ ግቢ ስላነሳ አይደል? አምባሳደሩ ሰውዬ አይደል? የአሜሪካው አምባሳደር ኢትዮጵያ ቢመጣና ከኢትዮጵያን ጋር አብሮ መቃም ማጨስ ቢጀምር ምንድን ነው? ወይም ጠጅ ቤት መግባት ቢጀምር፣ አዝማሪ ቤት ገብቶ ፈረንጁ ያዝ እንግዲህ እያለ መወርወር ቢጀምር ግጥም የአምባሳደርነቱን ክብር ትቶ ሰርተፍኬቱ ላይ አምባሳደር የሚል አለ የለም? አለ የለም? Okay፣ ጠጅ ሲጠጣ አምባሳደር መሆኑ ይቀራል? ማን ጠጅ እየጠጣ ነው? አምባሳደሩ ጠጅ እየጠጣ ዴቭና አሁን ጠጅ እዛ ጋር ሄዶ የሚጠጣ brother በጌታ ነው፣ በጌታ ነው። እና እንደዚህ እየጠጣ አዳሜ ድኗል፣ ድኗል፣ ድኗል። ለእናንተ ብዬ ወይም እናንተን ለማስደሰት ብዬ የጸናውን ቃል አላጥፈውም፣ ወይም እንትኖች ችግር ይፈጥራሉ ብዬ ምንም አላጥፈው። ድኗል፣ ድኗል።
ዴቭ ኃጢአትን አያበረታታም? አያበረታታም። እግዚአብሔር በዚህ በኩል ሲለቅ በዛ በኩል አጠራጥሮ ነው። እግዚአብሔር በሉ ከህግ ፈቷችሁ ሩጡ ሲል እዛ ጋር ያለው ግን ፈንጂ ወረዳ አለ ብሎ አጥራጥሯል። ዝም ብለህ ብር ብለህ ብትሄድ ፈንጂ አለ። አጥራጥሮ ነው። በል እዚህ ትብትብ ብለህ ያልከው አሁን ቦርቅ ዝለል ዝለል፣ ያቺን ግን ያሰመርኳት እንዳታልፍ። ስታሰምር አሳይሃለሁ፣ መስመሯን ስታልፍ እኔ አሳይሃለሁ። ችግር የለውም፣ ችግር የለውም። ስለዚህ እግዚአብሔር እንደ ሰነፍ እረኛ ድንጋይ ወርውሮ ቀንድ የሚሰብር አይደለም። ወይ በጉ በዛው ሲጠፋ ዝም ብሎ በዛው ጥፋ እንዳትመጣ የሚል አይደለም። No ወጣ እዛ ላይ በትር ያነሳና ግባ ወደ በጎቹ ጓ ቷ ያደርጋል። እያወክ እያወክ ካስቸገር የዓመት በዓል ቀን ሲመጣ ይሄ በግ ቢታረድ ይሻላል፣ እሱ ነው የበጠበጠው ትባላለህ። ስለዚህ አምባሳደሩ መጥቶ ጠጅ ቤት ገብቶ ሲደንስም አምባሳደር ነው። እናንተ በጸባይ ያላችሁ እንደኔ በእግዚአብሔር መድረክ ላይ ያገለግላችሁ ያላችሁ ጌታ የግል አዳኛቸው እንደሆነ አምነው back ያደረጉና አንዳንድ ነገር ጋር ያሉ ሰዎች እውነት እውነት እላችኋለሁ ጠፍተዋል ብላችሁ ብታስቡ እሱ የእናንተ አስተሳሰብ ነው። አልጠፉም፣ አልጠፉም፣ አልጠፉም። የስነ ምግባር ችግር ከደህንነት አያጠፋም። ክህደት ብቻ ነው ከደህንነት የሚያጠፋው። ከካዱ እሱ ሌላ ጥያቄ ነው። ዕብራውያን 6 ላይ መካድ ማለት አለማመን። ግን አሁን አንዳንዱ አለ ትንሽ ያረገ ስማ እኔ አቅቶኝ ነው እንጂ መዳን በኢየሱስ ነው እሺ ይላል እዛው መቃሚያው ቦታ። ለምን ንግስ አንሄድም እዛ ምናምን ሲል ንግስ አዎ ኧረ በኢየሱስ እኔ ማለት እዚህ አቅቶኝ ስቅም ትመሰልኩኝ እሺ መዳን በኢየሱስ ነው። Born again ቆይ born again የሆነ ሰው ጥርሱ ጫት ቢገባበት አያደቅም? አያደቅም? ያደቃል። አይ ጥርሱ ጫት ገባ እያደቀቀ ነው። Born again ነው ግን። ስለዚህ እንዲህ ግልጥ ካልነገርኳችሁ የደከሙ ወንድሞቻችሁ ለምን ደከሙ? ጸጋው ነው ኃጢአተኛነትን የሚያስክድ። በህግ ትምህርት ጀምረው ነው። ስለ ዮሴፍና ስለ እንትና ደህንነት ተምረው ደህንነት ትምህርት ላይ ዮሴፍ ስትይዘው ጨርቁን ጥሎ ሮጠ የሚል ትምህርት ተምረው ተጠመቁ። ስለዚህ እንደ ዮሴፍ ለማምለጥ ሞከሩ፣ ጨምድዳ ዓለም አስገባቻቸው። ደህንነት እሱ አይደለም። ኃጢአተኛነትን ለማስካድ ሰውን ከጸጋ ጋር ማስታረቅ ያስፈልጋል። የዳነበትን ነገር ሲያክ ክብሩን ሲያክ። እዚህ አምባሳደሩ መጥቶ ጠጅ ቤት ሲጨፍር ምናምን ከሀበሻ ጋር ሆኖ የማይችለውን እስክስታ ጴንጤ ሲሄድ ዓለም ላይ አይችልም። ታውቃላችሁ። ዘጭ ዘጭ ነው። ፈረንጅ አይታችኋል? እኛ ሀገር መጥቶ እስክስታ አልኩት ብሎ እንዴት እንደሚያስጠላ አይታችኋል። በተለይ እንደዛ ሞዛዛ ሆነ ታስጠላና ከዛ ላይ የአሜሪካ መንግስት ያን አምባሳደር ስራውን እንደሚገባ መስራት ትቶ ሲንዘላዘል ሲሰማ ምንድን የሚለው? ብዙ ጊዜ ማሳሰቢያ ሰጥተናል። ብዙ ጊዜ ደብዳቤ ልከንብሃል። ብዙ ጊዜ በስልክ አናግረናል። ስራ እንደሚገባ መስራት ትተህ ከዛ ህዝብ ጋር አብረህ እንደ የሆንከውን እንደምትሆን ሰምተናል። ስለዚህ የአገሪቱ ክብር እንዳይነቀፍ፣ የመንግስታችን ታላቅነት በህዝቡ መካከል ዝቅ እንዳይል፣ ለሀገራችን ክብርና ለመንግስታችን ታላቅነት ስንል ቶሎ ወደ ሀገር እንድትመጣ ተጠርተሃል። በ24 ሰዓት ወደ USA ትገባለህ። እንደዛ ነው የሚባለው ከአሜሪካ ከመጣ አይደል? እንደዛ ነው የሚባለው ወይስ ይኸውልህ ሰምተናል ያደረግከውን ነገር አሜሪካ የምትባል ምድር እንዳትረግጥ፣ በዛ ወደ ቻይና ወይ ወደ ራሻ ድራሽ ይጥፋ ይባላል ይባላል። ምንድን ነው የሚባለው? ቶሎ ወደ ምን ተመለስ፣ ወደ ሀገር። ሞትን አጥንተናል አይደል? ባለፈው ሞት ወዴት መሄድ በቃ ከዛ አልጋ ላይ ሆኖ brother ምን ሲባል ወደ ቤት ልሄድ ነው። ልክ brother ሲሰናበት ሁላችን አለ ወደ ቤት ብለን እሱም ይሄዳል ወደ ቤቱ አይደል? እንዳልኳችሁ ወዴት ይሄዳል? ወደ ቤት ብለህ ትሄዳለህ። ስለዚህ ወደ ቤት ከመሄድ በፊት ስራን በደንብ ስራ። እድሜ እንዲረዝም የአምባሳደርነት እድሜ እንዲጨምር በየጊዜው የስራ ፈቃድ እንዲታደስ ከፈለክ ጸባይ አሳምረህ ስራ። የማትሰራ ከሆነ ግን ወደ አገር ቤት ትመለሳለህ።
ሳልለፋ ሳልደክም በማመኔ አረጋግጫለሁ ደህንነቴን። ዕዳዬን በሙሉ ከፍሎልኛል፣ የመንግስቱ ወራሽ አድርጎኛል። ሳልለፋ ሳልደክም በማመኔ።
አረጋግጫለሁ ደህንነቴን፣ ዕዳዬን በሙሉ ከፍሎልኛል፣ የእግዚአብሔር ልጅ አድርጎኛል። ድኛለሁ፣ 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 ከሞት አምልጫለሁ። ድኛለሁ፣ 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 እኔስ አምልጫለሁ። ድኛለሁ ከኃጢአት ባርነት፣ ድኛለሁ ከዘላለም ጥፋት፣ ድኛለሁ ኢየሱስን አምኜው ድኛለሁ፣ እኔስ አምልጫለሁ። ድኛለሁ ከኃጢአት ባርነት፣ ድኛለሁ ከዘላለም ጥፋት፣ ድኛለሁ ኢየሱስን አምኜ ድኛለሁ፣ እኔስ አምልጫለሁ። ኃጢአት ሳይኖርበት እንደ ኃጢአተኛ ለሰው ልጆች ኃጢአት በመስቀል ላይ ወጣ፣ ሞትን በሞት ሽሮት ስልጣኑን ገፎታል። በቀራንዮ ላይ ሁሉን ፈጽሞታል። ፍቅር ማለት ይህ ነው፣ ጠላቱን የሚወድ፣ ለኃጢአተኛው ቆሞ የሚማልድ። ምህረት አገኘው ከአብ ጋር ታረኩኝ፣ በኢየሱስ አመኘ የእግዚአብሔር ልጅ ሆንኩኝ። ሳልለፋ ሳልደክም በማመኔ አረጋግጫለሁ ደህንነቴን፣ ዕዳዬን በሙሉ ከፍሎልኛል፣ የመንግስቱ ወራሽ አድርጎኛል። ሳልለፋ ሳልደክም በማመኔ አረጋግጫለሁ ደህንነቴን፣ ዕዳዬን በሙሉ ከፍሎልኛል፣ የእግዚአብሔር ልጅ አድርጎኛል። ድኛለሁ፣ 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 ከሞት አምልጫለሁ። ድኛለሁ፣ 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 እኔስ አምልጫለሁ። ድኛለሁ ከኃጢአት ባርነት፣ ድኛለሁ ከዘላለም ጥፋት፣ ድኛለሁ ኢየሱስን አምኜው ድኛለሁ፣ እኔስ አምልጫለሁ። ድኛለሁ ከኃጢአት ባርነት፣ ድኛለሁ ከዘላለም ጥፋት፣ ድኛለሁ ኢየሱስን አምኜ ድኛለሁ፣ እኔስ አምልጫለሁ። ተራራም አልወጣም ሸለቆም አልወርድም፣ የዘላለም ሕይወት በዚህ አይገኝም። ከሰማይ የመጣው በመስቀል የሞተው እውነት ሕይወት መንገድ ኢየሱስ ብቻ ነው። የራሱን ደም ይዞ ወደ ቅድስት ገብቶ ከአብ አስታረቀኝ ስለኔ ተሟግቶ፣ አልቅበዘበዘም ወደ ግራ ወደ ቀኝ ስለኔ የቆመ አማላጅ ስላለኝ። ሳልለፋ ሳልደክም በማመኔ አረጋግጫለሁ ደህንነቴን፣ ዕዳዬን በሙሉ ከፍሎልኛል፣ የመንግስቱ ወራሽ አድርጎኛል። ሳልለፋ ሳልደክም በማመኔ አረጋግጫለሁ ደህንነቴን፣ ዕዳዬን በሙሉ ከፍሎልኛል፣ የእግዚአብሔር ልጅ አድርጎኛል። ድኛለሁ፣ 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 ከሞት አምልጫለሁ። ድኛለሁ፣ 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 እኔስ አምልጫለሁ።
እኔስ አምልጫለሁ ኢየሱስን ጠርቼው ድኛለሁ፣ እኔስ አምልጫለሁ። ተራራ ሳልወጣ፣ ሸለቆ ሳልወርድ፣ ሳልለፋ ሳልደክም ኢየሱስን አመኘው ከሞት አምልጫለሁ። ኢየሱስን አምኜው ኢየሱስን ጠርቼው ከሞት አምልጫለሁ፣ ከሞት አምልጫለሁ፣ ከሞት አምልጫለሁ። ኢየሱስን አምኜው ኢየሱስን ጠርቼው ተራራ ሳልወጣ፣ ሸለቆ ሳልወርድ እኔስ አምልጫለሁ።